በደሴ ከተማ የሸዋበር መስጂድ የሃይማኖት አባት የሆኑት ሼህ ኑር ኢማምን በሽጉጥ በመምታት ሕይወታቸውን እንዲያልፍ በማድረግ የተከሰሱት ግለሰቦች ላይ ዛሬ ቅጣት ተላልፏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ዛሬ በዋለው ችሎት 13ቱ ተከሳሾች ላይ የእስር ቅጣት አስተላልፏል። ተከሳሾቹ እስላማዊ መንግስት ለመመስረትና ዓላማቸውን የማይደግፉ አካላት ላይ የኃይል እርምጃ ለመውሰድ ሲንቀሳቀሱ ነበር ተብለው በተመሰረተባቸው የሽብር ወንጀል ክስ ባለፈው የችሎት ውሎ የጥፋተኝነት ብይን ተሰጥቶባቸው ነበር። ጥፋተኛ የተባሉት ተከሳሾች አንደኛ አህመድ እንድሪስ፣ ሁለተኛ አንዋር ኡመር፣ ሶስተኛ ሷሊ መሐመድ፣ አራተኛ አደም አረጋዊያን ጨምሮ 13 ተከሳሾች ናቸው። የአቃቢ ሕግ ክስ እንደሚያመላክተው ተከሳሾቹ ከ2004 ዓ.ም ጀምሮ አክራሪነትን ለማስፋፋት በመደራጀት እስላማዊ መንግስት ለመመስረት ተንቀሳቅሰዋል። በሰኔ 27 ቀን 2005 ከምሽቱ 2 ሰዓት በደሴ ከተማ የሸዋበር መስጂድ የሃይማኖት አባት የሆኑት ሼህ ኑር ኢማምን በሽጉጥ ግንባራቸው ላይ ሁለት ጊዜ በመምታት መግደላቸውን በክስ መዝገባቸው ላይ ተመልክቷል። በተለያዩ ጊዜያትም የእነሱን ዓላማ የማይደግፉ ግለሰቦች ላይ የኃይል እርምጃ ለመውሰድ መንቀሳቀሳቸውን በክሱ ተጠቅሷል። የግራ ቀኙን ክርክር ሲያዳምጥ የቆየው የልደታ ምድብ 19ኛ ወንጀል ችሎት በተከሳሾቹ ላይ ከ3 ዓመት እስከ 16 ዓመት የጽኑ እስራት ቅጣት አስተላልፏል። በዚህም ስምንተኛ ተከሳሽን በ16 ዓመት ጽኑ እስራት፣ አንደኛ፣ ሶስተኛ፣ አራተኛና በ15ኛ እንዲሁም በሰባተኛ ተከሳሽ ላይ የ15 ዓመት ከ6 ወር፣ ስድስተኛና 11ኛ ተከሳሾችን ደግሞ በ14 ዓመት ጽኑ እስራት እንዲቀጡ ወስነዋል። ሁለተኛ ተከሳሽን ደግሞ በ12 ዓመት ጽኑ እስራት፣ አምስተኛና 12ኛ ተከሳሾችን ደግሞ በ6 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። ከዚህም ባለፈ 10ኛ ተከሳሽ በ5 ዓመት፣ 14ተኛ ተከሳሽ 4 ዓመት ከ4 ወር እንዲሁም 13ኛ ተከሳሽ ደግሞ 3 ዓመት ከ8 ወር እንዲቀጡ ውሳኔ አሳልፏል።